ይሄ ነገር ደግሞ አላህ መቼም በወንድሞቻችን በእህቶቻችን አላህ የያዘው እንግዲህ አላህ ተዝ ፈተና አላህ ያውጣችሁ። ወንድም እህቶች አጨክኑብኝ።
ዱንያ ላይ የአንድ ወንድሙን ጭንቀት የተጋራ ያን ጭንቀቱን ከሱ እንዲወገድ ያደረገ ሰው ከአኼራ ጭንቀት አላህ ይገላገላውን ያሉት።
ሰይድ ጀማል ጋር ነው የምንገኘው። ይህም ደግሞ አህም ሸይ ጉዳይ ወይም አንገብጋቢ ጉዳይ ገጥሞን ነው እዚህ ቦታ ላይ የመጣ ነው።
ኢንሻአላህ አላህ ባፊያ አቆይታቸው እዚሁ ቤታቸው ላይ በደስታ የምንገናኝ ያደርገናል።
በዚህ ጉዳይ ላይ የአጅሩም ተካፋይ እንድትሆኑ ለመጋበዝ ነው እዚህ የተገኘ ነው።
አስቡት እንግዲህ ሶስት ጊዜ ቁስል የተለያዩ ቦታዎች ላይ ኦፕራሲዮን ተደርጎ በተለያየ ጊዜ አራተኛ ዙር እንደገና ኦፕራሲዮን ሊደረጉ ነው።
የሚያቆይ ከሆነ ይሄ በሽታ ያው የሚቆይ ከሆነ የሚያቆይ ነገር ጊዜ የሚሰጥ ከሆነ ሰርተንም ቢሆን ለማድረግ ብዬ ነበር ሀሳቤ። ግን ኢንፌክሽን እየፈጠረ በሽታው ሌላ በሽታ እያመጣ ጊዜ ባለመስጠቱ የተነሳ እያዳከመ በመምጣቱ የተነሳ
ያው የምንችለውን ከጎናቸው እንድንሆንላቸው ነው የምንጠይቀው ሁላችሁንም።
960 እስከ 1 ሚሊዮን ባለው ነው እንግዲህ ያለው በአሁን ሰዓት የተጠየቅንበት ዋጋ ማለት ነው።
እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው ክብርና ምስጋና ለዓለማቱ ጌታ ለአላህ ሱብሓነሁ ወተዓላ የተገባ ይሁን። ክብራትና ክብራን ይህንን ቪዲዮ በመላው ዓለም ላይ ሆናችሁ የምትከታተሉ እህት ወንድሞቻችን ሰላም፣ ፍቅር፣ ጤና አብዝቶ ይስጥልን እንላለን። ዛሬ ወንድማችን ሰዒድ ጀማል ቤት እንገኛለን። ያው ብዙዎቻችሁ ታውቁታላችሁ ያስባለሁ። በሚዲያው አካባቢ ላይ ብዙ ጊዜ ሰዒድ ጀማል ለምን ጠፋ የሚሉ ጥያቄዎች ሲነሱ ብዙዎቻችሁ እንደምታውቁት ያው አባቱ አልተሻለውም ወይ የሚል ምላሽ እናንተም እንደምትሰጡ comment ላይም ጭምር በተለያዩ ሚዲያዎች ላይ እየተመለከትን ነው። ዛሬ ኢንሻአላህ ምናልባት ከእናንተ ጋር ሆነን በጋራ አንድ የምንሰራው ፕሮጀክት አለ። ይህም ፕሮጀክት እንግዲህ የወንድማችን ሰዒድ ጀማል አባት እንግዲህ ፊት ለፊታችን አሉ። ለሕክምና ብዙ ጊዜ ወደ ውጪ ለሶስት ያክል ጊዜ ነው ወደ ውጪ ሄደው ሕክምና አድርገው ነበር። ነገር ግን በተለያዩ ምክንያቶች ሕክምናው በስነ ስርዓት ሳይከናወን እንግዲህ ለአራተኛ ጊዜ አሁንም ወደ ውጪ ሕክምና ሊያደርጉ ተቃርበዋል ማለት ነው። በዚህ ሕክምና ሂደት እንግዲህ እነ ሰዒድ እንዲሁም መላው ቤተሰብ ለሶስት ጊዜ ያክል በርካታ ብሮችን አፍስሰዋሉ። ከተለያየ ወንድም እህት፣ ከአካባቢ ሰው ጭምር ሀታ ብድርም ሁላ እስከ 1 ሚሊዮን ደረጃ የደረሱበት ሁኔታ አለ። በጥቅል ግን ሰዒድ ወንድማችን የሚነግረን ነገር ይኖራል። እንዲሁም ደግሞ ኡስታዝም አጠገባችን አሉ፣ የሚያስተላልፉልን መልእክት ይኖራል። ከአባታችን የምንሰማው መልእክቶች ይኖራሉ። ወንድሞቼም እዚህ ጋር ያሉ የተለያዩ መልእክቶችን እናስተላልፋለን። ቆይታችሁን ከኛ ጋር እንድታደርጉ የአክብሮት ግብዤ ነው።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ መዋላሁ ባዕድ። አሰላሙ አለይኩም ወረሕመቱላህ ወበረካቱሁ። በቅድሚያ ይህን በኸይር ስራ ላይ ለአኺራችን በሚሆን ኸይር ስራ ላይ ኑ ተሳተፉ የሚል ግብዣ ማግኘት በራሱ መታደል ነውና ለዚህ ግብዣ ለበቃችሁ አላህ እንኳን ደስ አላችሁ እላለሁኝ። ይህ ግብዣ ትልቅ እና ወሳኝ ግብዣ ነው። ያ ምንድን ነው? አላህ ስብሐነሁ ወተዓላ በቁርአን ውስጥ ምን ይላል? ወተዓወኑ ዐለል ብሪ ወተቅዋ ይላል። በመልካም ነገር ላይ አላህን በመፍራት ላይ ተጋገዙ፣ ተባበሩ ይላል አላህ ስብሐነሁ ወተዓላ። ነቢያችንም ሰለላሁ ዐለይሂ ወሰለም አልሙእሚኑ ሊልሙእሚኒ ከልቡንያን፣ ሙእሚን ለሙእሚን እንደ አንድ ቤት ግንባታ ነው ይላሉ። እንደ ግንባታ ነው። የሹዱ ባዕዱሁ ባዕዳ፣ ከፊሉ ከፊሉን ይጠግናል። አንዱ ከአንዱ የተጠጋገነ የተደጋገፈ ነው በኢማናዊ ህይወቱም በአዱንያ ህይወቱም ያሳልፈው። በሌላ ሐዲሳቸው ነቢዩ ሰለላሁ ዐለይሂ ወሰለም አማኞችን ሲገልጿቸው ጣቶቻቸውን እንዲህ አጣምረው ሙስሊም ሙእሚን ማለት እንዲህ የተጣመረ ነው ነው። በዛው ሐዲሳቸው ይላሉ ኢዘ ሽተካ ሚንሁ ዑድውን ተዳዓ ለሁ ሳኢሩል ጀሰዲ ቢሰሕሪ ወልሑማ። ሙእሚን ማለት እንደ አንድ አካል ነው። የሆነ አንድ አካል ትንሽ የሆነች ቦታ ጣታችን እግር ጣታችን ቢያመን ህመሙ መላው ሰውነታችንን የሚሰማንን ያህል አንድ ሙእሚን ተጎዳ ማለት ሁሉም አማኞች ያን ጉዳት የራሳቸው ጉዳት አድርገው ሊያስቡት ይገባል በማለት ነው የአማኞችን የኢማን ስሜት ሙእሚን ማለት ምን እንደሆነ የገለጹት ረሱል ሰለላሁ ዐለይሂ ወሰለም። በሌላም ሐዲሳቸው ይላሉ የአላህ መልእክተኛ መን ፈረጀ ዐን ሙእሚን عن مسلم كربة من كرب الدنيا فرج الله عنه كربة من كرب يوم القيامة። ዱንያ ላይ የአንድ ወንድሙን ጭንቀት የተጋራ ያን ጭንቀቱን ከሱ እንዲወገድ ያደረገ ሰው ከአኼራ ጭንቀት አላህ ይገላገላውን ያሉት። የአዱንያ ጭንቀት ሰው በሞትም ቢሆን ሊገላገለው ይችላል። የአኼራ ጭንቀት ግን በምንም አንገላገለውም እና ከአንድ ወንድማችን ጭንቀቱን በመጋራታችን ከአኼራ ከባባድ ጭንቀቶች አላህ እንደሚገላግለን የተነገረበት ይሄ ትልቅ የምስራች ነው። በሌላም ሐዲሳቸው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም ሙስሊም በዘገበው ወላሁ ፊ ዐውኒ ልዓብዲ ማዳመ ልዓብዱ ፊ ዐውኒ አኺህ፣ አላህ አንድ ባሪያውን ከማገዝ ከመርዳት ወደ ኋላ አይልም። ያ ባሪያ ወንድሙን ሙእሚን የአላህን ባሪያ በመርዳት ላይ እስካለ ድረስ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ውድ ወንድሞች እህቶች፣ ስጀምር ግብዣ ብዬ ያልኳችሁ ይሄ ነው። እንግዲህ ከአኺራ ጭንቀት የምንገላገልበት፣ ዱንያ ላይ ያለን የአማኝ መሆናችንን የምንገልጽበት፣ ሙእሚንነታችን የሚገለጽበት፣ ያን ብቻም አይደለም አላህ የኛ ረዳት እኛ እንዲረዳን በተለያየ ሐጃዎች አለብን። መቼም አሁን የአባታችን የሐጂ ጀማልና ሐጃ አቀረብን እንጂ እያንዳንዱ ሰው በየግሉ ብዙ ሐጃ አለው። ያ ሁሉ ሐጃዎቻችን አላህ እንዲቆምልና ሐጃዎቻችን አላህ እንዲያሳካልን ከሳቸው ሐጃ ስንቆም እጅግ በጣም ብዙ ሐጃዎቻችን የሚሳኩበትን መንገድ ስለሆነ ለዚህ የታደለ የታጨ ሰው እንኳን ደስ አለህ፣ ለዚህ መልካም ስራ እንኳን አላህ ለዚህ በቃ ለመሳተፍ በቃ የሚባል ነው። አባታችን ሐጂ ጀማል ሐቂቀተን ለዲን የሚታገሉ ለዲን የሚለፉ አባት ነበሩ። መስጂድ ውስጥ ከእኛ ስማቸው የምናውቃቸው ሐጂ ጀማል ሰፈለወል ነው። ሐቂቃ አንሳር መስጂድ ሰፈለወል ላይ ማንም ማይደፍራቸው ነበሩ ነው። በጣም ታጋይ ናቸው። ለዲናቸው፣ ለተውሂዳቸው፣ ለሱናቸው በጣም የዲን ተቆርቋሪ ናቸው። ኢንሻአላህ አላህም ይኸው በልጆቻቸውም አላህ ሳሊሕ ልጆችን አውጥቶላቸዋል ብለን እንከጅላለን በአላህ ላይ። ስለዚህ ኢንሻአላህ ከጎናቸውን በመቆም አባታችንን ሐጂ ጀማልን በማሳከሙ ላይ ሁላችሁም የምትችሉትን ያህል በማበርከት ሌሎችም ይህን ኸይር ስራ አጅር እንዲያገኙ በማድረግ አንድ አላህ ከጎናችሁ እንዲቆም ሰበቡን አድርሱ። ሁለተኛ የቂያማ ቀን ከጭንቅ ከመከራ አላህ ነጃ እንዲያወጣን ሰበቡን እናድርስ። ሶስተኛ ደግሞ የሙስሊም የሙእምንነት መገለጫችን የሆኑ መተባበር ላይ ተሳተፉ እላለሁ። ፈጀዛኩሙላሁ ኸይረን።
ተመልካቻችን እንግዲህ ፕሮግራማችን ይቀጥላል። ወንድሞችም የሚያስተላልፉት መልእክት አለ። ከአባታችንም የምንሰማው መልእክት እንዲሁም ከወንድም ሰኢድም የምንሰማው መልእክት አለ። ምናልባት ሰዓቱ በጣም አስቸጋሪ ሰዓት ላይ ስለነበረ ኡስታዝንም አስቸግረን ነበርና እንደው ይህ ነገር አያመልጠኝም ብለው ማገዝ መተባበር አለብኝ ብለው ሰዓታቸውን መስዋዕት አድርገው መጥተውልናልና መፍቀድ እያስፈቀዱ ነበረ። መሄድ ይቻላል። ወያክ።
ብስሚላህ ሰላም አለይኩም ወራህመቱላሂ ወበረካቱ። ወንድምና እህቶች ይህን ፕሮግራም የምትከታተሉ በሙሉ እንግዲህ ዛሬ ከአባ ጀማል ቤት ወይም ከሰይድ ጀማል ጋር ነው የምንገኘው። ይህም ደግሞ አህም ሸይ ጉዳይ ወይም አንገብጋቢ ጉዳይ ገጥሞን ነው እዚህ ቦታ ላይ የመጣ ነው። እንግዲህ መለም የህተም አምሩል ሙእሚኒ ፈለይሰ ሚና ይላል ረሱል ሰለላሁ ዐለይሂ ወሰለም። የወንድሞች ጉዳይ የወንድሙ ጉዳይ ያላሳሰበው ሰው ከኛ አይደለም ነውና ይሄ ጉዳይ ሐቂቀተን እኛን አሳስቦናል፣ እናንተንም ደግሞ በይበልጥ ያሳስባል ብዬ አስባለሁኝ። ብዙ ሙከራዎች ተደርገዋል ከዚህ በፊት ላይ እንግዲህ ከአንድ ሰውነት ላይ 3-4 ኦፕሬሽን ይኸውም በተመሳሳይ ቦታ ላይ ማለት ይቻላል እና እንዲህ አይነት ሙከራዎች ተደርገዋል። የእሳቸው ስቃይም እንዳለ ሆኖ ደግሞ በዛው ልክ ደግሞ መፍትሄ የሌላቸው ወጪዎችም ጭምር ብድሩም ከፍተኛ ደረጃ የደረሰበት ሁኔታ አለ። ከአሁን በፊት ያልተከፈለ ማለት ነው። ቀጣይ ደግሞ step ደግሞ ብዙ ነገሮች ያስፈልጋሉና እንደ ቢቀድሪ ጣቀቲና አቅማቸውን የቻለውን ከአባታችን ጎን እንሆን ነው። ያው ይሄንም ራሱ በመጀመሪያ ዙር ላይ እኔ ማንንም ራሴን ያው በምችለው በአቅም ያለኝን አሟጥጬ የምችለውን ላድርግ ብለው በራሳቸው ጥረት እስከ ብድር ደረጃ ተደርሷል። አሁን ድጋሚ ደግሞ ለመበደርም ብዙ ነገሮች አሉና እንግዲህ ያው የቻልነውን ደግሞ እኛ እናድርግ ብለን በእኛ ግፊትም ሁሉ ማለት ነውና የመጣ ነው። ስለዚህ እንጂ ከሰው ፊት ያው አይቀረብም ነበር አይደል? በብዙ አህዋሎች ግን እሳቸውም ያን ነገር እምቢ ብለው ነበር። ግን እኛም ደግሞ ምንችለው እናድርግ ብለን ነው ወደ ሚዲያው ይዛ ነው የወጣ ነው ማለት ነው። እንግዲህ ኡስታዝም እንደጠቀሱልን مثل المؤمنين في تودهم وتراحمهم وتعاطفهم كمثل الجسد الواحد እንደ አንድ አካል ናቸው። የእሳቸው ስሜት የሁላችንም ስሜት ነው። الناس للناس ሰው ለሰው ነው። خيركم أنفعهم للناس ከእናንተ በላጩ ሐቂቃ ለሰው ጠቃሚ የሆነው ነው ብለው ረሱል ሰለላሁ ዐለይሂ ወሰለም ነግረውናል ማለት ነው። ስለዚህ እንግዲህ ያው የምንችለውን ከጎናቸው እንድንሆንላቸው ነው የምንጠይቀው ሁላችሁንም። እስኪ ሁላችንም መልእክት ደግሞ እንሰማና ወደ አባታችንም ጉዳዩን እንወስደዋለን።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ በየትኛውም የዓለም ዳርቻ የምትገኙ ይህን ቪዲዮ የምትመለከቱ ማለት ነው። ዛሬ ያው እንግዲህ ወንድሞችም ኡስታዝም እንደገለጸው በወንድማችን ሰይድ ጀማል ቤት ነው የምንገኘው። የተገኘንበትም ምክንያት ደግሞ ሀጂ ጀማል ያው በፊት እኔ እንኳን ካወቅኩ ብዙ ወራቶች አልፈዋል። በተለያዩ ሆስፒታል ሲረዱ ነበሩ። እንደገና ደግሞ ያላቸውንም power ተጠቅመው መጀመሪያ ላይ ውጭም ለመላክም ተጠቅመዋል። Detail ሁሉንም ዝርዝሩን ከሳቸው የምትሰሙት ነው የሚሆነው። ነገር ግን አሁን ላይ በፊት ያለው ብድር ሳይከፈል ሌላ እንደገና ተጨማሪ ለሕክምናው ብዙ ወጪ ነው የተጠየቁት ማለት ነው። በዚህ ጉዳይ ላይ ሁላችንም ማድረስ መርዳት የቻለን መርዳት፣ መርዳት ያልቻለን share በማድረግ ለሚረዳ ሰው በማስተላለፍ መተባበር እንዳለብን ነው ለማስገንዘብም፣ እንደገና ደግሞ የአቅማችንን ደግሞ ሁላችንም አንዳንድ ጊዜ 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ጌጡ ነው ይባላል እና በዚህ ጉዳይ ላይ የአጅሩም ተካፋይ እንድትሆኑ ለመጋበዝ ነው እዚህ የተገኘ ነው።
ሰላሙ አለይኩም ወረሕመቱላህ ወበረካቱ። ክቡራትና ክቡራት፣ ይህን መልእክት የሚደርሳችሁ እህቶች፣ ወንድሞች፣ በየትኛውም ዓለም ላይ ያላችሁ እህቶቻችን፣ ወንድሞቻችን፣ በተለይም እንግዲህ እህቶቻችን በተለይም የኢትዮጵያ የወንዶች ገበና ሸፋኞች ናችሁ። እንደምታወቀው በተለያየ ሚዲያዎች በተለያዩ ጉዳዮች ላይ ያው ጥሪዎች ወደ እናንተ ነው የምናቀርበው እንደምታወቀው። ነገር ግን ዛሬ የአላሁ ስብሓነ ወተዓላ ፍቃድ መሺያ ሆኖ የወንድማችን የሰዒድ ጀማል አባት ሀጂ ጀማል አጠገብ ፊት ለፊታችን ላይ እንደምትመለከቷቸው እዛ ቤት ላይ ሁላችንም ተገኝተናል። የተገኘት ዓላማን ከወንድሞቻችን ከኡስታዝ መሐመድ ፈረጅም ተገልጸዋል። ነገር ግን ውድ እህቶች ወንድሞች፣ ዋናው የኔው መልእክት አንደኛ ይሄ ጉዳይ የውስጥ ሕክምና ስለሆነ የውስጥ ስለሆነ ኦፕራሲዮኑ በተደጋጋሚ 3 ጊዜ ነው ኦፕራሲዮን የተደረጉት መረጃው እንደሚያሳየው። አስቡት እንግዲህ 3 ጊዜ ቁስል የተለያዩ ቦታዎች ላይ ኦፕራሲዮን ተደርጎ በተለያየ ጊዜ አራተኛ ዙር እንደገና ኦፕራሲዮን ሊደረጉ ነው። ቪዛው መጥቷል። ነገር ግን አስቸኳይ ገንዘብ እንደሚያስፈልግና ስንት ብር ገንዘብ ያስፈልጋል የሚለውን ኢንሻአላህ ከራሳቸው ጋር የምንሰማው ነው የሚሆነው። ይሄ ነገር እንግዲህ ትንሽ ነው ብዙ ነው ሳንል በሚለቀቀው account ላይ ወደዚህ ወርወር በማድረግ የአቅማችንን ቻለ ሁላችንም ተዓውን እንድታረጉ ነው በአላህ ስም ጥሪያችንን እናስተላልፈው። አላሁ ዐዘ ወጀለ ከእንደዚህ አይነት ፈተና እናንተንም መላው ቤተሰቦቻችሁንም አላህ ይጠብቃችሁ ነው። አባታችን ሀጂ ጀማልንም አላህ ሙሉ አፊያቸውን አላህ ይመልስላቸውና ወደ አወል ሰፋቸውን የሚመለሱበትን ቀን አላህ በቅርብ አላህ ያሳየን። ሰላሙ አለይኩም ወረሕመቱላህ።
ተመልካቾቻችን አስተያየቶቻችን እንግዲህ መልእክቶቻችንም ወደ እናንተ እየደረሱ ያለበት ሁኔታ ነው ያለው። እንግዲህ በመጨረሻ ወንድማችን ሰይድ ጀማልም እንዲሁም አባታችንም እንደው ከአላህ ሱብሓነሁ ወተዓላ በታችም እናንተን እህት ወንድሞችም ከወዲሁ ለማመስገንም ኢንሻአላህ አላህ ባፊያ አቆይቷቸው እዚሁ ቤታቸው ላይ በደስታ የምንገናኝ ያደርገናል። ነገር ግን በዚህ ሰዓት ላይ እንደው ሰያ የምትለን ነገር እንደው ብዙ ጊዜ ያጋጥመናል። እንኳን ያንተ ሚዲያ ላይ አይደለም ሁላችንም ላይ አላጋጠማችሁም? ይሄ ከስር ላይ ወንድማችን ሰይድ የጠፋ የሚሉ በርካታ ሀሳቦች አሉና የጠፋበት ዋና ምክንያት ይሄ እንደሆነ ለኛ ትነግረናለህ። ግን ለዓለም እያስተጋባህ አልነበረም፣ ለብቻህ ነበር አምቀህ የያዝከው። አንተና አላህ ሱብሓነሁ ወተዓላ ናችሁ የምታውቁት። ስለዚህ እንደው ለተመልካች በዚህ ሰዓት ላይ እጥር ምጥን ያለ መልእክት ብታስተላልፍና ምናልባት አስቸኳይ ነገር እንደሆነ ነው እየሰማን ያለ ነው። ከዚህ ቀደሙ ቪዛው ሁላ መጥቷልና የሚያስፈልገው የገንዘብ መጠን ምን ያህል እንደሆነ እንደው ወንድሞች ቶሎ ቢረባረቡ፣ ሀታ ይህ ቪዲዮ እዚች ጋር የማንም YouTube channel ስም ሁላ አልተጠቀሰም።
ኢቭን ቪዛው ሁሉ መጥቶ
ማንም ሰው creative ስለሆነ መጫን ይችላል። ደግሞ ብዙዎች ይጭኑታል ብዬ ተስፋ አደርጋለሁ ኢንሻአላህ። ምክንያቱም የሰይድ በርካታ ወዳጆት እንዳሉት ነው የምናውቀውና ሳያ ሰዓቱን ለመጠቀም ያክል እስኪ
ቢስሚላህ ሰላም አለይኩም ወረሕመቱላሂ ወበረካቱሁ። ጀዛኩሙላህ ኸይር። በቅድሚያ ያው ዋናው ነገር ምንድን ነው፣ ከዚህ በፊት ብዙ ጊዜ ጥረት ማድረጋችን ትግል ማድረጋችን ነው። ወደ ሚዲያ መምጣቱን ብዙ ሀሳብ መጥቷል በጀርባችንም። ላኪን ግን ያው እዛ ከመድረሳችን በፊት እስኪ እኛ ባለን አቅም እስከ መጨረሻ ድረስ ለመድረስ በማለት ከዚህ በፊትም ይሄ ሀሳብ ነበር፣ ወደ ሚዲያ የመምጣቱ ሀሳብ ነበር። ግን ሰው ማበደር የሚችል ሰው ካለ በጎናችን፣ እኛም ከኪሳችን ያለው ነገር ብር ካለን ለምን ወደ ሚዲያ እንመጣለን ብለን ለምን ሌላን ሰው እናስቸግራለን ብለን ነበረ። እኔም ያው ስራ እየሰራውም ቢሆን አንዳንድ ነገሮችን ለመሸፈን እየሞከርኩ ነበር በሰዓቱም። ወላኪን ያው 3 ጊዜ ነው ሕክምና የተወሰደው ማለት ነው። 5 ጊዜ ነው ኦፕራሲዮን የተደረገው። በዚህ ሰዓት ኢትዮጵያ 4 ጊዜ፣ ቱርክ 1 ጊዜ፣ 5 ጊዜ ማለት ነው።
ኢትዮጵያ 3፣ ቱርክ 4 ሆኜ አሁን ድጋሚ ሲሆን ወደ 5 ማለት ነው።
ወደ አሁን 5 ነው። ቀጣይ 6ኛ ነው ሊሆን ነው ማለት ነው ያለው ነገር።
ስድስተኛ
እና በዚህ በአምስቱ ሰዓት እያንዳንዱ ላይ ክፍያ ሲፈጸም ነበረ። ከባድ የሚባለው ክፍያ ቱርክ ሂዶ መምጣቱ ነው። ቱርክ ላይ የነበረው ከባድ ክፍያ ነበር የተፈጸመው። ያም የተለያዩ ሰዎች በሳዑዲ የሚገኙ ግለሰቦች አበድረውን፣ አንድ እህታችንም እዛ ስለነበረች በእሷ አማካኝነት አበድረውን ያው የቻልነውን ያክል ለማድረግ ሞክረናል። ከዛ በፊትም ኢትዮጵያ ውስጥ ሕክምና ከመጀመሪያ ጀምሮ ሲደረግ ያው ሆስፒታል ሲኬድ መቼም ታውቁታላችሁ፣ ዝም ብሎ አይኬድም፣ በብር ነው። እንደዛም ሆኖ ግን ስኬታማ ውጤታማ አለመሆን ደግሞ ሌላ ችግር፣ ሌላ መዘዝ ያመጣል። አሁን ላይ ደግሞ እኛ አሁን ላይም ራሱ ወደ ሚዲያ መምጣቱን አልፈለግነውም ነበር። ሐቂቃ ይህን ሰሞን በዚሁ ጉዳይ ስናወራበት ብዙ ጊዜ ነበረ። ማለት እዚሁ ለመግባባት ራሱ አልቻልንም ነበረ። ምክንያቱም ወደ ሚዲያ ከመምጣታችን በፊት እስኪ እኛ በቻልነው አቅም የሚያቆይ ከሆነ ይሄ በሽታ ያው የሚቆይ ከሆነ፣ የሚያቆይ ነገር ጊዜ የሚሰጥ ከሆነ ሰርተንም ቢሆን ለማድረግ ብዬ ነበር ሀሳቤ። ግን ኢንፌክሽን እየፈጠረ በሽታው ሌላ በሽታ እያመጣ ጊዜ ባለመስጠቱ የተነሳ እያዳከመ በመምጣቱ የተነሳ እንዲሁም ደግሞ ቶሎ እዛ ደግሞ እንድንሄድ ቪዛው መጥቶ ትኬት ተቆርጦ ቶሎ መሄድ እንዳለብንም በዛ በኩል እየተነገረን ያለው ሁኔታ ትንሽ ሊያሳርፈን አልቻለም ነው እንጂ እኛ እዚሁ ሁነን ራሱ ብር ለመሰብሰብ ስራችንን ሰርተን ለማግኘት ነበር ጥረት እያደረግን የነበር ነው።
ጊዜ አይሰጥም።
አልተሳካም። የተባለው ብር በፊት ወደ 600,000 ብር እንደዛ አካባቢ ከኢትዮጵያ ውጪ ማለት ነው። ኢትዮጵያ ውስጥ ያለውን ያው ማሰብ አላሰብነውም። አሁን ላይ ግን ከዛ በላይም ያስፈልጋችኋል የሚባል ነገር ነው የመጣብን። ከዛ በላይ ያስፈልጋችኋል እዛው ሆስፒታል ከዛ በላይ ያስፈልጋችኋል ተባል። ሌላ ሆስፒታልም የተሻለ የሚባል ሆስፒታልም ከዛ በላይ ያስፈልጋችኋል ተባልን። እስኪ ዋጋውን ንገሩን፣ ቪዛው ሲመጣ ትኬት ከመቁረጣችን በፊት እስኪ ዋጋውን ንገሩንና እንወቀው ያለንን ብርና ያንን እናስተያይ ስንል ምንም የሚገናኝ ነገር አይደለም። እስከ 200,000 ብር እንደዛ ይዘናል እኛ ያው ማስተካከል ነው ብለን ነበር ያሰብነው። ነገር ግን እንደ አዲስ ቀዶ ጥገና ስለሆነ እንደገና ማስተካከል ብቻም ሳይሆን ከዛም በፊትም የነበረውን በሽታ በፊት የነበረውንም በሽታ አሁንም የተበላሸውንም አንድ ላይ ሁለቱንም የመስራት ሁኔታ ስለሆነ እስከ 1 ሚሊዮን ብር ነው የተጠየቀው ማለት ነው።
አዲስ መልኩ ነው።
960,000 ብር አካባቢ ነው። ያው እንግዲህ ዶላር ነው እዛ ክፍያው። አንዳንዴ ከፍ ይላል፣ አንዳንዴ ዝቅ ይላል፣ አይታወቅም። ግን በአማካኝ ያው ቅድምም ሂሳብ ስናደርገው እንደነበረው 960 እስከ 1 ሚሊዮን ባለው ነው እንግዲህ ያለው በአሁን ሰዓት የተጠየቅንበት ዋጋ ማለት ነው።
እሺ ተመልካቾቻችን እንግዲህ የመጨረሻ መልእክታችን ማሳረጊያ የሚሆነው አባታችን ምናልባትም ዱዓ ማድረግም ካለ እድሉን እንስጣቸው።
ሰላም አለይኩም ወረህመቱላሂ ወበረካቱ። በሽታው እንደ ዋዛ ነገር ተጀመረ። አሁን እየጠና እየጠና ያው እንዲያውም ሰው ቤት የሚያስገባ ነገር ሆነ። አሁን ዛሬ መጀመሪያ እንደ ጤ ነገር ነበር። አሁን ያው 9ኛ ወር ነው ዛሬ የገባሁት። እዛም አልኩኝ መጣሁኝ፣ እዚህም ታከምኩ፣ እዛ ምንም ፋይዳ አላገኘንም። አሁን ደግሞ እስቲ የተሻለ ታለ ብለን ስንጠይቀው አሁን ወንድሞቼ እንደሰማችሁት ወደ 1 ሚሊዮን ከምናምን ተጠየኩኝ። እና እዚህ ተኝቶ ማደሩ መዋሉ ትንሽ ስለከበደኝ እንዲያው እየላለሁ ተመቀመጥ እስቲ ለሞክረው የሚል ነገር ነው። ይሄ ነገር ደግሞ አላህ መቼም በወንድሞቻችን በእህቶቻችን አላህ የያዘው እንግዲህ አላህ ተዝ ፈተና አላህ ያውጣችሁ። ወንድም እህቶች አጨክኑብኝ። ይህን መሸሚያ እየተቀጣ ነው የአላህ እንትን ስለሆነ ደግሞ ፊትናውም ያው ፊት የተሻ ነገር ነው፣ ግን ለኛ አዲስ ሆኖ እየፈተነ ያለ ነው። እና እንግዲህ ያለውን መከራ አላህ ያዝላችሁ ብዬ ዱዓ አደርጋለሁ። እናንተ ሰላም አለይኩም ወራህመቱላሂ ወበረካቱ።
እንግዲህ ተመልካቾች ቅድም እንደገለጽነው ይህንን ቪዲዮ አይታችሁ መቼም ልባችሁ የሚጨክን አይመስለኝም። ብዙዎቻችሁ የምታውቁት ሰይድ ጀማል ወንድማችን እንግዲህ አባቱ በጸና ታሟሉ ማለት ነው። እንግዲህ ህመሙ በጣም ከባድ እንደነበረ የሁላችንም ስሜት ተናግሯል ብዬ አስባለሁ። ኡስታዝም ቅድም ተናግሮታልና እንደምትመለከቱት ከስር account አለ፣ የተለያየ account አለ። በዛ ማስገባት ትችላላችሁ። የሰይድ ጀማል የሰይድም እንዲሁም ደግሞ ሌሎች ስልኮችም ካሉ ሰያ ተጨማሪ
ውክልና እሳቸው ናቸው በእሱ ስም በሰይድ። በዚህ አጋጣሚ ያው ምናልባት ሶስት አማራጭ አካውንቶች የባንክ ቤት ስሞች ናቸው የሚኖሩት፣ እነሱን ተጠቅመው እሳቸው ደግሞ ያው ለጀማል ለስማነው ለሰያ መስጠታቸውን ያው እዚሁ እንዲያረጋግጡልን ነው።
እሺ ተመልካቾቻችን እንግዲህ ፕሮግራማችንን እያገባደድን ነው። አባታችንም እንግዲህ አላህ ያሽራቸው ነው የምንለው። ኢንሻአላህ ሰበቡን እንሁን ነው የምንለው። ቴሌግራም ቻናልም ስለምንከፍት ኢንሻአላህ እዛም ላይ እንድትቀላቀሉ ሁሉንም ሰዎች invite አድርጉ፣ ጋብዙልን ነው የምንለው። በጥሩ ነገር የምንመለስ ይመስለኛል።
ኢንሻአላህ እንግዲህ በደስታ بإذن رب المولى ዛሬ ላይ እዚህ በዚህ አይነት አህዋል ውስጥ አለን። እሳቸው ደግሞ ታክመው ምናልባት ለ2 ወር አካባቢ ሁሉ ይቆያሉ ተብሎ ይገመታል። እዛ ቦታ ላይ በትንሹ ምናልባት ይቆያሉ የሚባል ነገር አለ።
በትንሹ ነው።
ብዙ ወጪዎችም ጭምራሉ ምናምን። ግን ከዛ ሁሉ አህዋል ውስጥ አገግመው ጤንነታቸው ሲረጋገጥ ነው ይመጣል ተብሎ እየተባለ ያለው። አላህ ያንን ደግሞ ሲመጡ በጥሩ እስቲቅባል እንደምናደርስ አላህ ያን ያድርግልን፣ እንደምናደርስ ተስፋ እናደርጋለን بإذن رب المولى። ከዛ በተጨማሪ ደግሞ ያው ቴሌግራም ምናልባት ዋትሳፕ ብለህ ነበር፣ ቴሌግራም የተሻለ ነው። ብዙዎቻችሁን join ብላችሁ link እናስቀምጣለን comment ላይ፣ እሱ ላይ join ብላችሁ መግባት ይኖርባችኋል። ያው መዘናጋት የለም። ወዲያው ይሄን ፕሮግራም እንደጨረሳችሁ በኋላ ከማለት ይልቅ ወዲያው ፕሮግራሙ ላይ join ብላችሁ እንድትገቡ እንጠይቃለን ማለት ነው። የዛሬው ፕሮግራማችን እንግዲህ ይህን ይመስል ነበረ። አላህ በደስታ ያገናኘን። ወኢላ ሊቃኢን አኸር። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።